ፀጉርን በፍጥነት ለማሳደግ እንዲሁም ደግሞ ጥንካሬ እንዲኖረው፣ እንዲህ ያማረና ወዛም ፀጉር እንዲኖረው፣ ፍፍት ያለ ፀጉር ለመነቃቀል እንዲሁም ለሳሳ ፀጉር ውስጥ ውስጡን ለሚያሳክካችሁ ምርጥ የሆነ ውህድ ወይ ደግሞ ውሃ ነው ማሳያችሁ ዛሬ። የአብሽ ውሃ ፀጉርን በፍጥነት ለማሳደግ የሚረዳ። አብሽ እንግዲህ በተፈጥሮ ፀጉር ለማሳደግ አንደኛ ተብሎ የሚመረጠው አንዱ ነው። ሁለተኛው ደግሞ ሮዝመሪ ነው። ዛሬ ሁለት ነገር ነው ማሳያችሁ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላሙን ያምጣልን። ወደ አሰራሩ ስንሄድ በምታዩት መልኩ ሁለት ነገር በጣም ቀላል simple የሆነች ቤታችሁ በቀላሉ የምታገኟት አብሽ አለኝ፣ እንዲሁም ደግሞ rosemary fresh አለኝ። እንዲሁም ደረቁን መጠቀም ትችላላችሁ እናንተ፣ ግዴታ fresh መኖር የለበትም። እኔ ጋር ያለው ነገር እናንተ ጋር በቃ አንድ አይነት ካልሆነ አትበሉ። ምክንያቱም ደረቁም ያው ነው፣ ምንም ችግር የለውም ማለት ነው። Fresh ኡ ካላችሁ አላችሁ፣ ከሌላችሁ ደረቁን ተጠቀሙ ማለት ነው። ዛሬ በሁለት ነገር ላሳያችሁ። እዚህ ጋር በደንብ አጥቤዋለሁኝ እንትኑን ማለት ነው። Rosemary ውን ትንሽ ተቀንጥሶ ስለሚመጣ እጠቡት። ቀነጣጠስኩኝ። ከዛ ውሃ ነው ትንሽ ጊዜ እንዲቆጥብልኝ ብዬ ውሃውን ቅድሚያ ጥጄው ነበረ። ይሄ ጋር ውሃ ነው፣ አንድ ብርጭቆ ግማሽ ብርጭቆ ውሃ ነው የተጠቀምኩት። ለ3 ቀን ብቻ የሚሆነኝ ነው የተጠቀምኩት። የፈላ ውሃ ወይ ደግሞ በቀዘቀዘ እንደዚሁ ጥዳችሁ እንደዚህ ለ3 ደቂቃ በኋላ እንደዚህ እየፈላ ነው ማለት ነው። ለ3 ቀን ብቻ የሚሆን ስለሆነ አነስ ያለች ነው የሰራሁት። በደንብ አብሹም እንዲሁም ደግሞ ሮዝመሪው ውህዱ ውሃው ሲቀይር አወጣዋለሁኝ ማለት ነው። 3 ደቂቃ ይበቃዋል ማለት ነው። እንደዚህ ይመስላል። በቃው እንግዲህ ይህንን ይመስላል። በትንሿ ነው የሰራሁት። ምክንያቱም ፀጉሬን fresh fresh ኡ የምትጠቀሙት ተመራጭ ነው። ምንም ችግር የለውም። ሰርታችሁ ረዘም አድርጋችሁ ብታስቀምጡትም ምንም አይሆንም። ያጠለልኩት ምናልባት አብሽ ወደ እንትኑ እንዳይሄድ እንጂ አለማጥለልም ትችላላችሁ። ቀስ ብላችሁ ወደ እቃችሁ መገልበጥ ትችላላችሁ። እዩት፣ እንደምታዩት አብሹ በደንብ አድርጎ በስሏል። አብሹ ራሱ ማለት ነው። ምክንያቱም ሮዝመሪው ራሱ ከለሩ ቀይሯል። በምታዩት መልኩ በቃ ሁሉንም ውህድ በአንዴ ይዞልኝ ወጣ። አነስ ያለች ውሃን የተጠቀምኩት አንድ ማንኪያ ከግማሽ አብሽ ነው የተጠቀምኩት። ለእኔ ብቻ ስለሆነ ብዙ ከሆናችሁ በርከት አድርጋችሁ መጠቀም ትችላላችሁ ማለት ነው። በዚህ መልኩ ደግሞ ወደምጠቀምበት ገለብጣለሁኝ። በጣም አሪፍ ነው። ፀጉርን ያሳድጋል፣ ያፋፋል። እንዲሁም ደግሞ ውስጡን የሚነቃቀል እያደገ የሚመጣውን የሚጠብቅላችሁ አንዱ አብሽ ነው። በቅባት መልክም እንዲሁም በውሃ መልክ በዚህ መልክ ብትጠቀሙት እጅግ በጣም አሪፍ ነው። ብዙዎቹ ነጮች የሚሰሩት የሚወዱት እሱ ነው። ፀጉርን የሚያሳድገውም ደግሞ ተመራጩ እሱ ነው ማለት ነው። ስለዚህ አብሽ፣ ሮዝመሪ፣ ቅርንፉድ ከቤታችሁ እንዳታጡላችኋለሁኝ። የኔ ፀጉር በምታዩት መልኩ እንግዲህ እኔ ሁለትዮሽ መጎንጎን እወዳለሁኝ። ጫፍጫፉን እንደዚህ ጎነጉንና ላላ አድርጌ በምታዩት መልኩ ውስጡን ማሳጅ ለማድረግ እንዲመቸኝ ጫፉን ብቻ ነው የምገምደው። ገምጄው ነበረ። ያው እንደምታዩት ተረተርኩት። ያው ብዙ ጊዜ እኔ ስገምደው ይተረተራል ከርዳዳ ስለሆነ ፀጉሬ ማለት ነው። እና እንደዚህ ይሄንን ይመስላል። ፍፍት ያለ ብዝት ያለ ሰው ፀጉር በርዝማኔ ወይ የሆነ ነገር በቃ ረዝም ሲል ብቻ ነው ፀጉር በቃ ያምራል የምንለው እኛ አብዛኛውን ጊዜ፣ ግን አይደለም። ፀጉር ወዝ ካለው፣ ፀጉራችሁ በጣም ብዛት ካለው በጣም አሪፍ ነው። እሱ ነው ዋናው። ይሄ ጋር ትንሽ ካሜራው ጨለም ብሏል ማለት ነው። ያለሁበት ህይወት ከኋላ ይሄንን ይመስላል። ብዛቱን እዩት። ብዙም አይታይም ግን ለእናንተ ካሜራው ትንሽ ጨልሟችኋል፣ አልተመቸኝም ለመቅረጽ። እዩት፣ ይሄን ይመስላል ማለት ነው። ፀጉሬ የሆነ ለውጥ እያየሁበት ስለሆነ challenge ኡን ያስቀጠላችሁ ወይ ደግሞ የቀጠላችሁ እስኪ አስተያየታችሁን በዛው አስቀምጡልኝ። የምሬን ነው። እኔ በጣም ነው የወደድኩት። Challenge ኡን በመጠቀሜ በጣም ደስተኛ ነኝ። ምክንያቱም ጠቅሞኛል ለኔ በጣም busy በሆንኩባት ሰዓት እንኳን challenge አለብኝ ብዬ ያችን ለመስራት አልሰንፍም ማለት ነው። ምክንያቱም አበረታታችሁኛል እና ብዙዎቻችሁ ደግሞ ጠቅሞናል በጣም አሪፍ ነው እያላችሁ ነው። እንዲሁም ደግሞ ዛሬ እንግዲህ ይሄንኛው ደግሞ ይቀጥላል ማለት ነው። ውህዶችን በመሀል የምሰራላችሁን ቅባቶች እንዲሁም ደግሞ ውህድ በ15 ቀን የምቀባውን እሱን ተጠቀሙ ማለት ነው፣ እንዳትረሱ። በመሀል በመሀል ላይ የማስገባቸውን ነገሮችም አብራችሁ ተጠቀሟቸው። ውሃው ፀጉርን ለማሳደግ እንዲሁም ደግሞ ከውስጥ እያደገ የሚመጣውን ይረዳናል። ያንኛው ውህዱ ደግሞ ፀጉራችንን ያፋፋልናል እንዲሁም ያሳድግልናል። ፀጉራችን ደግሞ የተጎዳው ይሄ በውሃው በደረቁ ውሃ ደረቅ ያደርጋል ጫፍ ጫፉን እና እሱን ያድስልናል። በምታዩት መልኩ የኔ ፀጉር በጣም እየበዛ ነው የሚሄደው። እዩት እንዴት እንደበዛ ማለት ነው። ላለማካበድ እናንተም ታዩታላችሁ። ካላመናችሁ ደግሞ ያልተከተላችሁኝ ከታች ገብታችሁ እዩት። የዛሬ አመት የዛሬ 2 ዓመት እንዴት ነበር እና ፀጉሬ አሁን እንዴት ነው ለውጥ እያያችሁ ከሆነ እዩት። እኔ ብቻ አይደለሁም የማወራው፣ የእውነት ነው የምላችሁ። እና ተተጠቀምን ሁሉም ነገር ለውጥ አለው። ስለዚህ ሁላችሁም ተጠቀሙበት። እጅግ በጣም ቀላል አሰራር ነው ደግሞ ይሄ፣ 2 ደቂቃ የማይፈጅባችሁ፣ አለማፍላትም ትችላላችሁ። ሰው በፈላ ውሃ፣ ውሃው በሞቀ ውሃ ደግሞ ብዙዎቻችሁ ውጭ ሀገር ናችሁ ያላችሁት የምትከተሉኝ እና የሞቀ ውሃውን normal የምንታጠብበትን ከፈት ወደ ሞቀ ውሃ ዙራችሁ ውሃውን በሞቀ ውሃ ዘፍዝፋችሁ አሳድራችሁ ጠዋት መጠቀም ትችላላችሁ። ይበልጥ እንደውም እሱ ጥሩ ነው አድሮ ሲሆን። እኔ ያው በፍጥነት ስለፈለግኩት ብቻ ነው እንደዚህ የተጠቀምኩት ማለት ነው። እንደዚህ እያደረግኩኝ በደንብ አድርጌ ማሳጅ አደርገዋለሁኝ ማለት ነው። ማሳጅ ደግሞ ምንም ነገር ተጠቀሙ፣ ማሳጅ ማድረጋችሁን እንዳትረሱ። ባለፈውም ተናግሬያለሁ፣ ብዙ ጊዜ ተናግሬያለሁኝ። በዚህ በምታዩት መልኩ በጥፍራችሁ ሳይሆን በስጋው በሆነ ጣታችን ማለት ነው። በሱ እንደዛ አድርጋችሁ በደንብ አድርጋችሁ ማሳጅ አድርጉ። ምንም ነገር ተቀቡ። የሮዝመሪ ቅባት የሰራሁላችሁኝ እንደው በማርያም፣ በቃ በማርያም ልበላችሁ፣ እግዚአብሔርን ነው የምላችሁ። እኔ በማርያምን እዚህ ጋር መጥራት አልፈልግም። እኔ ብዙ ጊዜ ሲጠሩም እናደዳለሁኝ። ግን እሱን ተጠቀሙት በቃ። እኔ ፀጉራችሁ እንዲያድግ ስለምፈልግ እሱን ተጠቀሙት። እሱን ነው ስለ እውነት ነው ያነሳኋት ስሟን እንጂ በሀሰት አላነሳም። እሱን ብቻ በቃ ቤታችሁ እንደው ምንም ሳትሳሳቱ በደንብ እኔ እንደሰራሁት ሙሉ ቪዲዮን አይታችሁ እሱን ቅባት ስሩና ተጠቀሙት። ሁላችሁም challenge የምትከተሉኝም አትከተሉኝም እሱን ቅባት ተጠቀሙት እና ከዛ ደግሞ ውስጡን ንጹህ ቆዳ ላይ ተቀቡት። በጣም አሪፍ ቅባት ነው። የእውነቴን ነው የምላችሁ። ይሄን ውሃውን ተጠቅማችሁ ሲበቃችሁ ታጥባችሁ ውህዱን ደግሞ በምታዩት የሚመቻችሁ ውህድ ተቀብታችሁ ከዛ ማሳጅ ውስጥ ውስጡን እያደረጋችሁ እንደዚህ በቃ ምን ልበላችሁ ፀጉራችሁን የእውነቴን ነው ለውጥ ታዩበታል። አያድግም እኔ በርበሬ ነው የቀረኝ ምናምን ብዙ የምትሉኝ አላችሁ እንዴ? So ህፃን ልጅ ወልዳችሁ ቁጭ አድርጋችሁት ያድጋል እንዴ? ካላጠባሽው፣ ካልተንከባከብሽው፣ ምን ካላልሽው እኮ ህፃን ልጅም እኮ ወይ ይሞታል ወይ ይታመማል። በቃ ግዴታ ነው። በቃ እንደዚህ ነው። ይሄም ፀጉር ይሞታል። ያላችሁ ፀጉር ራሱ ይሞታል። ያላችሁን ራሱ ለመጠበቅ እኮ መንከባከብ ያስፈልገዋል ማለት ነው። ስለዚህ ያላችሁን ነገር ተንከባከባችሁት የማያድግ ነገር የለም። ቶሎ ሁለት ሶስት ጊዜ ተጠቅማችሁ ደግሞ ለውጥ ላታዩ ትችላላችሁ። ፀጉራችሁ በፍጥነት የማያድግ፣ ምክንያቱም እንደተፈጥሯችን የሚያድግና የማያድግ አለ። ስለዚህ የማያድግ ቢያንስ ለ6 ወር ያህል በተከታታይ የሆነ ውህድ መከታተል አለባችሁ። የሚመቻችሁን ትንሽ ለውጥ ያያችሁበትን ነገር ማለት ነው። ግዴታ ለእኔ የተመቸው ሁሉ ለእናንተ ይመቻል ማለት አይደለም። በምታዩት መልኩ ደግሞ እዚህ ጋር ጫፍ ጫፉ ሁልጊዜ ደረቀብኝ ለምትሉ ሰዎች እዩት። እንደምታዩት እኔ ከዚህ በፊት የሰራሁት የቅርንፉድ የጭቃ ቅባት አለ። እሱን አሁን እንደዚህ ጫፉን እቀባዋለሁኝ። ከዛ ወፈር አርጌ ወይ ደግሞ ላላ አርጌ ከላይ ቆዳዬን ጥብቅ አርጌ ሳልይዘው ላላ አርጌ ጫፉን ብቻ እንደዚህ ጎነጉናል። ምክንያቱም ማሳጅ ለማድረግ እንዲመቸኝ። አሁን ማሳጅ አላደረግኩትም በደንብ ማለት ነው። እናንተ ግን እንደዚህ ደግሞ ረዘም ያላለ ፀጉር ካላችሁ ደግሞ ቆጣጠር ቁጥጥር አጠር አጠር እያደረጋችሁ መጎንጎን ትችላላችሁ። አለዛ ደግሞ ምንም አያስቸግራችሁም። አጠር ያለው ደግሞ ማሳጅ ለማድረግ ጫፍ ጫፉ እንዳይጎዳ ነው ይሄንን የማደርገው። ስለዚህ በእውነት ነው የምላችሁ ተጠቀሙት፣ እንዳታልፉ። ቪዲዮ እንዳይረዝምባችሁ ከእንግዲህ ወዲያ ቪዲዮ አጠር አጠር እያደረኩ ነው መስራት የምፈልገው፣ ምክንያቱም በደንብ አጠርታችሁ እንድታዩት ስለምፈልግ። ይህንን ይመስላል። ሁለቱንም በዚህ መልኩ እንደዛ አድርጌ ነው የምሰራው። ከዛ በደንብ ውስጥ ውስጡ ማሳጅ አድርጌ ለ3 ቀን ነው የምሰራው፣ ወይ ደግሞ ከመታጠቤ በፊት ወይ ታጥቤ ከወጣሁ በኋላ ነው የምጠቀመው። ንጹህ ቆዳ ላይ መታጠብ መቀመጥ ትችላላችሁ። ተቀብታችሁ ደግሞ መታጠብ ትችላላችሁ ማለት ነው። ግን 3 ቀን ሙሉ ቢቆይ ምንም አይቸግር፣ ከዛ በላይም ቢቆይ ምንም ችግር የለው። ሽታ የለው፣ ምን የለው፣ አብሽ አይሸትም። ከሮዝመሪው ጋር ሲሆን እግዚአብሔርን አይሸትም። ስለዚህ ተጠቀሙት፣ በፈለጋችሁበት ሰዓት ተጠቀሙት። ምንም ነገር ሽታ የለውም። ይሄንን ይመስላል እንግዲህ። ከተመቻችሁ ግን subscribe ማድረጋችሁን እንዳትረሱ፣ like፣ share ማድረጋችሁንም እንዳትረሱ። መልካም።